ምንድነው ሳሳ ልቤ ሰገኛት መንገብገቤ? መቅረቱ ነው ችግሩ፣ መመለስ ነው ቁም ነገሩ።
ምንድነው ሳሳ ልቤ ያገኛት መንገብገቤ? መቅረቱ ነው ችግሩ፣ መመለስ ነው ነገሩ። ቆንጆ የታወቃለች
ጨጨብሳም ታበላለች፣ እክልም ታበላለች፣ በፎንቃ ታሞቃለች። ላይላ ላይ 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 ላይላ ላይላ ላይ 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 ላይላ ፍቅሬ ስትገባ በበሬ።
ስም ሰጡሽ ክፉ አርገው የሳሉሽ ለያዙሽ ማትሆኚ ከነገስሽ አታስተኚ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ኑ ቦታ ላይ ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እንዲሁም ደግሞ ዛሬ ልደታችሁ የሆናችሁ በሙሉ እንኳን ለልደታችሁ ቀን በሰላም አደረሳችሁ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ነባሮችም ሁላችሁም ደግሞ ይህን ቪዲዮ እያያችሁ ያላችሁ በሙሉ እኔ headset ኤን እስካረግ ድረስ እናንተ like አድርጉና ቪዲዮውን እንጀምር።
Man የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man ዋታጓን።
ቻይናው ምሳ ዛሬ እኔ ጋ ነው ምናምን ብሎ ሄድንና ጎድጓዳ ሳህን ውስጥ ጥቋቁር ነገሮች ይዞ ሊመጣ ማለት ነው። ከዛ አርቦኝ ነበር። እኔ ደግሞ ሶሱም ተመቸኝና ዝም ብዬ በላ በላ ካረኩ በኋላ መጨረሻ ላይ ጀሶ you know በረሮን የበላው አለኝ። ከዛ ሊያስብለኝ የፈልገው ቋቀነ ሰው ፊት ምናምን ሻታ መበርገድ ደብሮኝ ነው እንጂ በረሮ ስባል እኔ አስባለኝ። ከዛ እንዴት ተናደድኩ። ይህን እንዴት ሳትነግረኝ ምናምን አልኩት። ምንድነው የምነግርህ አለኝ። ከዛ እሺ ሸኮናው ክፍት ነው ዝግ ነው ምናምን አልኩት። ሸኮና ምናምን ትላለህ እንዴ? የቻይና 60% ህዝብ እኮ ይሄን ይበላው አለኝ። አንተ ማን ነህ? ከዛ ማን እንደሆንኩ ቆይ አሳያለሁ አልኩና በውስጤ ነገ ታዲያ ለምን እኛ ጋር ምሳ አንበላም አልኩት። ከዛ እሺ ምናምን አለኝ። ከዛ ቀስ ብዬ ቻው ምናምን አልኩትና ቀጥ ብዬ ህንፃ መሳሪያ ነው የሄድኩት። 2 ፓውንድ ጀሶዬን ገዛውና ቤት ሄጄ በጣም ተናድጃለሁ። አብስቴን ጣልኩት። ከዛ የሆነ site ከፈትኩኝ ምናምን፣ how to make ጀሶ እንጀራ የሚል ሰዎች illegal site ነው። Ratio ምናምን በደንብ mixture ኡ ምናምን በደንብ አድርጎ ነው የሚያስረዱት። እሱን አየሁና መጨረሻ ላይ ሩዝ ምናምን ይጨመራል። ሩዜን ጨመርኩ ምናምን ያበደ አብሲት ጣልኩ። ከዛ በኋላ እንጀራውን ጋገርኩት። ከቻይናው አይን ይሻላል እኔ ጋገርኩት እንጀራ ማይዋሸው ነገር። ከዛ ነጋ በማግስቱ ምናምን እና አልኩት ደረሰ ሰዓቱ፣ ቡና አፈሎለት። ቡናው ላይ ደግሞ ንቃተ ህሊና የሚጨምሯን ቅጠል፣ እቺ የጀበና ቡና ላይ ምናምን የሚጨምሯትን ቅጠል ጠብ አረኩባት እሷን። ከዛ ቡናዬንና እንጀራ በወጡ ምናምን አቀረብኩለት። ቡናውን ፉት እንዳለ ቻይናው በራ። እንዴ እንዴ ነው እንደሚታያችሁ ነገር አለ ማለት ነው። ሊነሳ ምናምን ፈለገ። ቆይ ተረጋጋ ብላ ምናምን አልኩት። እንደዛው እንደፈጠጠ ብላ ምንድን ነው የምትለው ምናምን አልኩት። ከዛ ሁለቴ ከእንጀራው ጎረስ ጎረስ ሲያደርገው ወጡ ምናምን አድርጎ ጎረስ ጎረስ ሲያደርግ በቃ አልቻለም። ብድጋ ላይ ቡናው እንትን አለ ምናምን የጀሶ ጸባይ ማሳየት ጀመረ። ግድግዳ ላይ ምናምን እንደዚህ መለጣጠፍ ጀመረ። ከዛ ጉድዴው ብዬ ዝም አልኩት። በቃ የሸረሪት ጸባይ ምናምን እያሳየ የሆነ ሰዓት ፍጥጥ ብሎ ሲያየኝ ጀርባው ቸብ ቸብ አድርጌ ጀሶ you know ጀሶ ነው የበላው አልኩት። ከዛ ጀሶ ቤት መስሪያ ጀሶ ነው ያበላኝ ምናምን አለ። ቤት መስሪያ ምናምን ትላለህ እንዴ? 60% የኢትዮጵያ ሕዝብ ይሄን የበላው አንተ ማነህ? ጥያቄው።
በቃ ተበቀለው ማለት ያረል እንዴ? እንዴ!
ጭራሽ ከእሷን ብሶ ትቆጣለች።
አረ ወይኔ ወንድ ልጅ!
አረ ነፍሴ ፍጠኝባት።
I'm going to ቢቸና, your face is made in China አሉ።
ምን ማለት ነው እሱ?
ወጥሽን ስትሰሪ ዱቄት አትጨርሺ፣ ሜካፕሽ ይበቃል፣ ወፍጮ ቤት አትረብሺ እንደማለት ነው። ግቢው ጓድ ግቢው።
The collection of ፈረሱላ, my phone is Motorola።
ምን ማለት ነው?
የትም ፍጨው ዱቄቱን አምጨው እኛ ነው የምናወርደው።
ኧረ ወይኔ ወይኔ!
አባቴ ቲክቶክ ላይ ጠበስኳች ካለች እየመጣች ነው አሁን።
Social media ላይ የምታያቸውን ቸከሶች አትመን፣ በአካል ሌላ ሰው ናቸው አላልኩም?
አረ ወንድሜ ችኛዋ ትለያለች። ጸጉሯ punk ነው፣ በዛ ላይ ደግሞ chocolate color፣ ሌላ ታሪክ።
ተው ይቅርብህ። እንዴ!
ሌላ ታሪክ።
እቺን አይደለም አይደለ የቀጠርካት በቃ።
ማንን ቀጠርኩ?
እቺን አይደለም።
ምሳ ልጋብዝህ እኮ። ምሳ ልጋብዝህ
ነው።
አዎ፣ የሚገርማችሁ ነገር በቀደምም ፖድካስት ላይ አንድ ነገር ሰርተን ነበርና filter ቲክቶክ ላይ የምታዩቸው ሰዎች በአካል አብዛኞቹ በ filter የሚጠቀሙት ሰዎች አብዛኞቹ በአካል ስታገኟቸው ሌላ ሰው ነው የሚሆኑባችሁ። እና የእናንተን ሀሳብ በዛው እንድትነግሩኝ ስለፈለግኩ ነው። አንድ ሰው በተፈጥሮ በልጅነቱ bully ተደርጎ ሲያድግ እንደዚህ አፍንጫው የታጣመመ ሰው ቢሆንና አፍንጫውን በ surgery ቢያስተካክል፣ ሴትም ትሁን ወንድ፣ እና መልኩ ቆንጆ ቢሆንና ባል ቢያገኝ፣ boyfriend ቢያገኝ፣ ህይወቱ ቢስተካከል ችግር አለው ወይ? ጸጉር ወንድ ልጅም ከዚህ አንስቶ እዚህ ቢያስተክል ችግር አለው? ያው እንደ surgery ስለሚቆጠር ማለት ነው። እና ይህን እስቲ እናንተ አለው የለውም የሚለውን ሀሳባችሁን አስቀምጡልኝ። 2 ወር አሜሪካ ቆይቶ ለመጣው አጎትህ ስታሽቃብጥ ይላል።
Bossy, bossy for me. Bossy, bossy for me. I flower flay. Flower. The flower bloom. Flower. The honey is full. Flower. Come on, my country girl. Flower. You gonna eat honey. Flower. Bossy, bossy for me.
Bossy, bossy for me.
That's beautiful.
እሺ።
ያጀማ ጠጠር አልተነቃቀለኝም ጎቤው። እኔን ለሰባ፣ እኔን ለሰባ ጎቤ። የአራዳ ልጅ ባቢላኖች ከየት ከቻ ሳይባሉ ከቻ አላሉ። የአራዳ ልጅ ጀማውን ትቼ ባቢላኖቹን ራን ራን እስከ ጣቢያ። የአራዳ ልጅ እኔን ለሰባ እኔን
ጎቤ ያንተው ግባባህና።
ጎቤ ትላለህ እንዴ? እናቶችን ጸበል ነው አስረው የሚወስዱ።
እስቲ ለምን በድምጽ የሚሰራ ከንክኪ ነፃ የሆነ ለምን አንሰራም በሚል ይህንን በድምጽ የሚሰራ ማሽን እንደምታዩት ይህንን ፈጥሬያለሁ። ሳሙናውን ወስደ እጅን ካሸ በኋላ እዚህ ጋር የሚታዩ ቀዳዳዎች አሉ፣ ድምጽ ማስገቢያ ናቸው። እዚህ ቀዳዳ ጋር መጥተህ ብልጽግና ስትለው ውሃው ይፈሳል። የተሰራው system ይሄን ይመስላል።
ቁጣና ብርድ ምሕረትን አውርደው፣ ቁጣና ብርደው ምሕረትን አውርደው።
ይቺን ቪዲዮ ታስታውሳታላችሁ ብዬ አስባለሁ። ትንሽ ቆየት ብላለች። ብልጽግና መኮንን ላከ እኮ ተናግሮታል። እዚህ ሀገር ስትኖር ምን መሆን እንዳለብህ እንዲህ ብሏል።
የጉድ ሀገር ነው። እዚህ ሀገር ደፋር መሆን ብቻ ነው፣ እውቀት አያስፈልግም።
እውነት እኮ ነው።
እውቀት ምን አባቱ፣ ስታቅ ትፈራለህ፣ ስታቅ ትጠይቃለህ ራስን፣ ስታቅ ወደፊት የሚመጣብን ጥያቄ ስለምታቅ ስህተቶችን ለመድፈን ትሞክራለህ። ካላወቅክ እግዚአብሔር ይመስገን አለማወቅን የመሰለ ድንቁርናን የመሰለ ነገር አለ እንዴ? እኔ አሁን በድንቁርና ቀናለሁ። መሆን እውነቴን ነው የምልህ። ምነው ባላወቅኩ ነው የምልህ።
ግን እኛ ስራ ላይ እንደዚህ አይነት ሰዎች አሉ።
እግዚአብሔር ይመስገን ቱት ያለ ነው የምልህ። እንዴ ምን እኔ ወደ 22 ዓመት ሆነኝ እኮ፣ 23 ዓመት ሆነኝ። እንዴ እዚህ ድረስ አሉ።
ቀላል አሉ እንዴ? በደንብ አሉ። በነገራችን ላይ መኮንን ላከ በእነሱ ሙያ ውስጥም ስላለው ጉዳይ አንዳንድ ማህበራዊ ጉዳዮችንም ያለ ፍርሃት በግልጽ የሚናገር ሰው ነው። ለዚህም ደግሞ አከብረዋለሁ፣ መደነቅ ይገባዋል። እንግዲህ እንዲህ ነው።
ጥቅም አለ ለሚለው
ደሞዝ በወሰድኩ የመጀመሪያው ቀን ቁርጥ ነው ጌታዬ። እሺ፣ በሶስተኛው ቀን ሽሮን ትበላለህ። በ10ኛው ቀን ሸንኮራ። አይ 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 አይ። አዎ፣ የደሞዝ ቀን የመጀመሪያ ቀንማ እንዲህ ግብዣው ምናምን በጊዜ የማይገባም። መጀመሪያዎቹ ሰሞን ከልደታ እስከ ባታ ይባላል፣ ፏፏ ትላለህ። ከዛ ያው እንዳያችሁት ወደ ሸንኮራ ነው። ነገር ግን ከዚህም የተነሳ ይመስላል አዲስ መዝሙር ተዘምሯል፣ ደሞዝ ይጨመርልን የሚል።
አገልጋዮች ከ church ጎን church መክፈት እንዳይጀምሩ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ። የአገልጋይ ልጆች ቤተ ክርስቲያንን መጥላት ሳይጀምሩ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ። ምስኪን አገልጋዮች ለልጆቻቸው ሆድ መኖር ሳይጀምሩ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ቀለብ ጨምሩ። ድንቅ ሚሽነሪ የነበሩ ሰዎች መንገድ ሳይቀይሩ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ቀለብ ጨምሩ።
በቃ እንዴት አያችሁት መዝሙሩ?
ኧረ ኧረ ኧረ!
ምን?
እግዚኦ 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 እግዚኦ! ከዚህ ሀገር ነው እኔ ሰርቼ የምቀየረው። ገና እኔ ከዚህ ሀገር ሰርቼ ለመቀየር 200 ዓመት ይፈጅብኛል።
ምናምን?
በቀን ገቢ 150 ብር፣ ወጪ 200 ብር። እግዚኦ እግዚኦ እግዚኦ! እኔ እኮ 50 ብር ማን እየሞላልኝ ነው? እግዚኦ እግዚኦ እግዚኦ!
ይሄ እኮ ነው የኢትዮጵያ ሕዝብ በኪነ ጥበቡ ነው የሚኖረው ሲባል 50 ብሩን የሚሞላልማ ፈጣሪ ነዋ። ሌላ ማን ይሞላልሃል?
ሁሉም ሁሌ ወንድሜ ወንድሜ፣ የእናቴ ልጅ ወይ እናቴ፣ የእናቴ ልጅ ራሱ ባትማ አንተ ማለት ነው እንዴት እንደምወድህ አታውቅም።
ጎበዝ እኮ።
ኑርልኝ ወንድሜ።
እውነት እኮ ነው። መጠጥ ቤት እንዲህ አይነት ሰው አለ እኮ በቃ።
ሁሌ ሁሌ።
እህ፣ ያዝ እንግዲህ።
እናቴ።
እሺ።
አባት ይኸውልህ፣ እኔ አልነገርኩም አይደለ ወንድሜ? እኔ አንድ ሰው አንተን ማለት ነው አንድ ሰው ቢናገር ማለት ነው መላጣውን ነው ምልለት ማለት ነው።
ልክ ነው። ልክ ነው።
ቡሌ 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 ቡሌ፣ እዚህ አንዴ ልለፍ እዚህ ጋር።
ክቡራትና ክቡራን፣ እንግዲህ ከሁለት ቪዲዮ በፊት በባለፈው ቪዲዮ አስታውሻችኋለሁ። እኚህን አባት፣ የምትመለከቷቸውን አባት ለማግኘት ጠይቂያችሁ ነበር። የምታውቋቸው ሰዎች ጠቁሙን፣ ለሰዎችም እየቆረጣችሁ share ብታደርጉና ብዬ ነበረ። የሚገርማችሁ ነገር እሳቸውን ለማገዝ አሁን ከአራት በላይ ሰዎች ተሰባስበው በደንብ ዝግጅት ያላቸው ማለት ነው፣ በደንብ ሊያግዟቸው ፈልገዋል። እና እባካችሁ አሁንም ቢሆን እኚህን አባት የሚገኙበትን ቦታ የምታውቁ ሰዎች ብትጠቁሙን፣ አለበለዚያ ደግሞ share share ብታደርጉልን ይህን ቪዲዮ በአክብሮት እጠይቃለሁ። አደራ አደራ እላለሁ።
ነው። Business woman እና business man አይደለም።
የቸኮለች አፍሳ ለቀመ።
የተገናኛችሁት ስለ ፍቅር ከሆነ ስለ ፍቅር አውሩ። ለምን ስለ ገንዘብ ታወራላችሁ? ለምንድን ነው ስለ ገንዘብ የምታወራኝ? አንተ ሚጥሚጣውን እንደ ሽሮ መታሁት።
ቲክቶክ ይኸው።
ወይኔ!
ሚጥሚጣውን እንደ ሽሮ።
ፈጣሪ ሆይ ድረስ፣ እንዲህ ሲቀላብኝ እንኳን አልጠረጥርም። Shit!
ስትበዩ ትጠረጥሪያለሽ።
እዩትማ፣ እዚህ ጋር ነበር፣ እዚህ ጋር ደረሰ። እዩት ከዚህ እዚህ። ወይኔ ወይኔ ወይኔ! ደግሞ እኮ የሽሮ እቃው የሁላችሁ ልዩነቱ እኮ በጣም እኮ ነው የሚለያየው። ወይኔ ዞሮብኛል።
አይ ቲክቶክ።
በጣም እኮ ነው የሚለያየው ከለሩ። ይሄ ነው ሽሮ፣ ይሄ ነው ሚጥሚጣው። ወይኔ ያረቢ ያረቢ! ወይኔ ሚጥሚጣ፣ ይሄ ሁሉ ሚጥሚጣ ይኸው ከዚህ እዚህ ይሄ ሁሉ ሚጥሚጣ ከሰርኩኝ።
ሚጥሚጣ ወጥ። ከባድ ነው።
ወይኔ ሚጥሚጣ አዙሬ ተመልከቱማ፣ ሚጥሚጣውን እንደ ሽሮ መታወት።
የሚገርም ነው።
አይድሌ፣ የሁሉ ሚጥሚጣ ኪሳራ። በቃ እንግዲህ ልድፈው።
ይሄ ነው እንግዲህ ቲክቶክ። እንደውም ሴቶች ሁለቱንም አይምሯቸውን መጠቀም ይችላሉ። በአንዴ ብዙ ነገር የማድረግ ብቃት፣ እዚህ ጋር ቲክቶክ እያወሩ እዚህ ጋር ወጥ፣ እዚህ ጋር ምናምን ይችላሉ። እንደውም ግን ቲክቶኩ አሁን ሀየለ ማለት ነው። በቃ ይሄ ነው።
ደህና ዋላችሁ።
እግዚአብሔር ይመስገን።
በየአይነቱ አለ?
አለ።
ስንት አይነት ነው?
አምስት አይነት።
ምን ምን አይነት?
ጎመን፣ ድንች፣ እርድ፣ ምስርና ሽሮ።
እዋ ሽሮን እንኳን ተው እባክህ፣ ቤቴ ትከከውን ያደርኩት። ስንት ብር ነው? ቆይ።
45 ብር።
እዋ እኔ ባለፈው ዕለት 35 ብር ማር የበላሁት።
ጨመራ።
ታዲያ እንደዛ አትለኝም እንዴ?
አትይኝ ምን አባ ነው ዝም ብለህ
በለው የ90 ተማሪዎች። እሺ 90s።
ልክስክስ እኔ እዚህ ደርቃለሁ፣ እናንተ
እንዲህ ነው የተማርነው። እውነት ነው።
ቆይ አትዙር ወደኋላ ጻፍ ጻፍ ነው የምልህ አሁን። የሁሉ
ዛሬ ገደሉ።
ደረቅ ይህ እንደው ከእናንተ ጋር መጫጫ ነው መሰለኝ። እሺ ተማሪዎች፣ እንደነገርኳችሁ ኤክስ አክሲስ
የአሁን ተማሪ ነው እንግዲህ ከ2000
ያዕቆብ፣ አንተ ያዕቆብ፣ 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 ና ና እስኪ ና፣ X ን ፈልገ እንዴት እንደምናገኛት አሳየን። ና።
የ ex ህን እንኳን አላውቀውም። የአሁኗ ሚስት ግን ስልኳ አለኝ።
ይሄ ቀልድ ይመስላል እንጂ እውነት ነው። ባለፈውም አንድ ቪዲዮ አይተን ነበርና መምህራኖቻቸው ላይ በአሁን ተማሪዎች እንዴት እንደሚያላግጡ፣ ያው ጎበዞቹ ስርዓት ያላቸው እንዳሉ ሆነው ግን ማአት ዋልጌ ነው የተፈጠረው አሁኑ በጣም።
እኛ ሴቶች እንጂ አመቱን ጠብቀን ችቦ የምናበራ፣ ለወንድ ልጅማ ምኑ ነው ደመራ? ሁሌ ያነድ የለ የሴትን ጨጓራ።
አንቺ እሱን ታያለሽ። እኛ ሰፈር ደግሞ ለበዓል ደመራ ባል የገዛው ችቦ አልነድለት ብሎ በዝናብ ረጥቦ ሚስት አነደደችው ጊዜ ሳታባክን። ዳሩ ለሱ አይከብድም ታውቅበትስ የለ እንኳን ችቦንና በነገር አንድዶ ጨጓራ ማትከንን ልምድ ከባድ ነው።
ስለዚህ በማንደድና በማትከን ትበልጡናላችሁ ብሎ መልስ ሰጥቷል ማለት ነው። እናንተ እንደዚህ እንደዚህ ብዙ ስለተባለ።
ምን ሆነህ ነው አንተ ፊት የዘባዘብከው?
ብዘባዝብስ ብዘባዝብስ?
ምን ነው ትዳር ጥሩ አይደለም እንዴ?
ከትዳርማ ውጩ እንደ ኮሪደር ልማት ቆንጆ ነው፣ ውስጡ ደግሞ
ፖለቲካ ልታወራ ነው እንዴ?
ምን ነው ምን ነው ፈራ?
አንተ የድሮዎቹ እኮ ሃይላንድና ጀሪካን እኮ ነው የሚያንጠለጥሉት። አሁን እኮ ኩትና ባጃጅ ነው የሚያንጠለጥሉት። ስንስራት ለምን የለም?
ምን ነው መጡብህ እንዴ?
ማን ነው የሚመጣው?
ባጃጅ ነው የሚያንጠለጥሉ ባለ በጣም አሁን ከባድ ነው። እውነት ለመናገር TikToker ም ሆኖ ሀሳብን አዋዝቶ በቀልድ ማስመስሎ መግለጽ በጣም ከባድ ጊዜ ሆኗል። እና እንደውም ከዚህ በፊት ዳጊም ታስሮ ነበር። ዳጊ በጣም ስለ ዘንባባው አንድ ቀልድ ቀልዶ ነበር እና ያው ታስሮ ወጥቶ ይሄም ብሏል።
ሰላም እንዴት ናችሁ ቤተሰቦች? ለተወሰነ ጊዜያቶች ከ social media ጠፍቼ ነበርና ያው የጠፋሁበትን ምክንያት እዚህ ጋር የምትመለከቱት ቪዲዮ
ሰው ነበር። ከዛ በዚህ በኩል ዛፍ ነበር።
ያው እኔ ለቀልድ አስቤ ነበር የሰራሁት፣ ግን ነገር ግን ቪዲዮ በህግ አይን ሲታይ ልክ ያልሆነ ነገር ስለነበረው በዚህ ቪዲዮ ምክንያት ለተወሰነ ጊዜ ታስሬ ነበርና አሁን ላይ ያው በዋስ ተፈትቼ ወጥቻለሁ። ግን ያው ኤሌክትሮኒክስ ንብረቶቼ ምናምን ለምርመራ ተብለው የህግ አካላት እጅ ላይ ነው የሚገኙትና በዚህ ምክንያት ነበር የጠፋሁት። ያው አሁን ግን ተመልሼ መጥቻለሁ። አዳዲስ ቪዲዮዎች፣ ቆንጆ ቆንጆ ቪዲዮዎች እንደ ድሮ ምሰራ ይሆናል። ሁላችሁም copy link እና follow በማድረግ እንዳትረሱኝ ለማለት ነው። እሱ ይመቻችሁ።
እንደሰማችሁት ነው እንግዲህ ያው ሌሎችም የታሰሩ ነበሩ። ያው እንግዲህ ጥበብ ሁሉም ባለው ነው እንግዲህ ሀሳቡን የሚገልጸው፣ መግለጽ አይቻልም፣ አርፋችሁ ተቀመጡ ተብሏልና ተጠንቀቁ ለማለት ነው።
ይሄን ቪዲዮ የምሰራው ለአንቺ ለጓደኛዬ ነው። ስሚ፣ ራሴን አሞኝ፣ ራሴን አሞኝ ተኝቼ፣ ራሴን አሞኝ ቡና እያስፈላው፣ በቃ ከራስ ጋር የተገናኘ ነገር ተይ እስቲ ተመስገንን እወቂ፣ ተመስገን በይ። ድሮ ተወልደሽ ቢሆን ኖሮስ ራስሽን አመመሽ አይደለ? ከኔ ጋር ነው ሆስፒታል የምንሄደው። Procedure ኡ በጣም ቀላል ነው። Anesthesia ምናምን ይሄ sterilizing፣ antibiotic፣ antipain የሚባል ነገር የለም። በሳ በሳ አድርጎ የሚያምሽን እርኩስ መንፈስ ማስወጣት። ይህን ስልሽ የእውነት ነው። እንደ አርኪኦሎጂስቶች ገለጻ ከሆነ የትኛውም የዓለም ክፍል ላይ ብትሆኝ አታመልጭም። Europe፣ ቻይና፣ South America፣ ሳይቤሪያ የተገኙ አጽሞች ላይ እንደሚያሳየው ከሆነ ከ120 ሰው የ40 ሰው skull ወይም ደግሞ ጭንቅላት በዚህ መልኩ ተበስቷል።
በዘመናዊ ሕክምና neurosurgeon ኦች የሚሰሩት፣ በባህላዊ ደግሞ trepanation ወይም ደግሞ ጭንቅላትን በመብሳት ሕክምና የሚሰጡበት ይህ መንገድ ታዲያ ለራስ ምታት ብቻ እንዳይመስልሽ። የባህሪ ይሄ ወጣ ያለ ባህሪ የሚያሳይ ሰው የአእምሮ ህመም ያለበትም trepan ይደረጋል። ስለዚህ አርፈሽ ተቀመጭ። እና ምን ልልሽ ፈልጌ ነው፣ እንደ አንቺ ራስ አመመኝ ማለት ቢሆን ኖሮ የአንቺ ጭንቅላት በዚህ ሰዓት ወንፊት ሆኗል፣ ወንፊት። ስለዚህ በቃኝ በቃኝ አመመኝ የሚል ነገር እንዳትሰማ።
ይገርማል። ወደ ኋላ እኮ ብዙ ታሪኮችን ስታየው የሚገርም ነገር ነው ያለውና እንዴት survive አድርገው እንደዚህ ተርፈን እዚህም ላይ እንደደረስን።
በእኔ page ላይ አስተያየት ሰጥቷል። እህት ብትሆን ታደርገዋለህ፣ የገበናቸው ነው ምናምን የሚያደርገው ገበና አድርገህ ልትጥላት ትፈልጋለህ? ምንድን ነው ገበና የሚያደርገው?
ገበና የሚያደርገውማ ምንድን ነው? እሷ ያልሷ መልካም ፍቃድ መጠለል
ምንድን ነው ገበና የሚያደርገው? እኛ ዛሬ ያለን አይደለም፣ ከኛ የተሻለ ሰው ነበረ፣ the best ነበረ። ልመን ለተወሰነ ጊዜ ያ ችግር አጋጠመው። So what? ምንድን ነው አዲስ የሚያደርገው ነገር? ሰው ላይ ይደርሳል። ይሄ ግን እንዴት ነው አንድ የምናደርገው ነው አይደለም። በእሷ ደረጃ ደግሞ ብዙ እንዲህ አይነት ሁኔታዎችን እንትና ነው። ሁለተኛ ትዳር ፍቅረኛዋ ነበር ያ ሰው አይደለም። ፍቅረኛ ከምን ባለፈ ጓደኛዋ ነው።
የልጇ አባት ነው።
አዎ፣ እቺ ጥበብ ሰው ናት። አሜሪካ ውስጥ ነው የምትኖረው። እንደኔና እንዳንተ ነው ስሜቷ። የዚህ ሀገር ሰው ነች። ስለዚህ በዛ በተዋከበ ዓለም ውስጥ ያንን ተሰጥኦዋን በዛ በመሰለ መንገድ እያዳበረች እንድትሄድ ከጎኗ ያልተለየ ፍቅረኛዋ ጓደኛዋ ነበር። ያጋጥማል። ስለዚህ ያ ሊጎዳት ይችላል። ሰው ናት አይደለም እንዴ? እንደዚህ ሲደለጋ ነው የምታረጋት፣ አንድ ሰው ነው የምታረጋት። You see፣ በዚህ እንትን ቪዲዮ ነው በለኝ። ይሄ ወንጀል ከሆነ በዚህ ብታሰርላት ነው የሚሻለኝ። ፈገግታዋን አይተዋል። ስታምር በቃ ከነ እድሜዋ አሁን ባለችበት ሁኔታ ደስ ብሏት ነው እስክታ ትመታ የነበረው። Probably እነሱ ናቸው እንደ በቀን በቀን የጎበኟት። ከዛ እነሱ ሲወጡ ምንድን ነው የሚሆነው? እዛ ቆንጆ የሚያምር ነገር ነው ያለኝ። እዛ ተዘግታ ብቻዋን ትቀመጥ ነው የምትለኝ? ምን አይነት logic ነው ይሄ? እኮ ሀገራችን ሰው የተትረፈረፈበት ገብቶሃል። እንዴት አድርጌ ልንገር? ይሄ እኮ ሰው ይርባሃል እኮ፣ ሰው ያስፈልግሃል። ነገና ከነገ ወዲያ እዚህ ሀገሯ ላይ ብትሆን ሁላችንም ማድረግ የምንችለው ነገር አለ። ህይወቷ ውስጥ ገብተን የምናመሳቅለው ነገር የለም። Financially አይቸግራትም።
አዎ፣ ትልቁ ጥያቄ እኮ እሱ እኮ ነው። የእሷ መልካም ፍቃድ በሌለበት ሁኔታ ምንም ነገር ማድረግ አይቻልም።
መልካም ፍቃዷን ተነዋል። There is no ምንም እኔ በዚህ ጉዳይ ላይ ክርክር አይደለም።
አረ የመከራከር ጉዳይ ሳይሆን አሁን ወንደሰን ራሱ በዛ ፊልም ላይ የቀረጻትን ነገር በእሷ መልካም ፍቃድና ይሁን ይሁን ተብሎ ለአደባባይ እንዲወጣ የተፈቀደ ፊልም አይደለም የሚል ነገር አለ።
ምንድን ነው የተነሱት ቤተሰቦቹ አዩንም እሷን
እኮ ፈቃደኞች ፈቃደኛ አይደለችም።
በቃ እኔ በዚህ ደቂቃ ነገር አለ። በእኔ ህይወት ላይ ቤተሰቦች አይወስኑም። ቤተሰቦቼን ወሰን ካለባቸው የሚጠቅመኝ ነገር ማድረግ አለባት። ግን አይደለችም። ታማ ከሆነ ትታከማለች። አይደለም እንዴ? ሰው ያስፈልጋታል። ስቃይ አለባት። በዛ ሰዓት ላይ እነዛ ሁለት ሰዎች ጋር እስክታ ስትመጣ ያዩዋትን እዛ ደስታ ነው የምነግርህ። ያንን ደስታ ለምን አየን ከሆነ በጣም ነው የማዝነው። እንደ Time ኣቸውን ወስደው በአውሮፕላን ተሳፍረው ሄደው በእጃቸው የሆነ ነገር ይዘው ቤቷን አሟሙቀው ጭሳ ጭሰው እንትን አድርገው ደስ ብሏት የተናገረችውን ነገር ሰምተሃል?
አይ እሱ ብቻ አይደለም እኮ።
ስለ ሀገሯ ስለ ኢትዮጵያ ከማንም እንትን አልሰማሁትም። እሷ she በጣም አሁንም ያላት ገብቶሃል። ብቸኝነት ግን ብታምንም ባታምንም የንጉስ እንትና ልጅ እንኳ ብትሆን ብቸኝነት በሽተኛ ያደርጋል። እኔ በዚህ ሰዓት ላይ ቤቷን ከፍቶ እኛንን ወንድሞች
እንደዛ ከሆነ ይኸውልህ አሁን እኮ ጂጂ እኮ እንደማንኛውም ሰው ተራ ሰው አይደለችም አይደለ? እንደዚህ አይነት ነገሮች ከፈቀድን እኮ ዛሬ የምታውቀው በሚሊዮን የሚቆጠር TikToker አለ። እያንዳንዱ በየቀኑ እየሄደ በር እያንኳኳ ካልቀረጽኩ ሲበላት እንዴ እንደዚህ አይነት እድል መፍጠር የለበትም። እሷ
አንተ ምንድን ነው አረዳድ? እሷ የማትፈልገው ሲመጣ ከቤቴ ውጡልኝ ማለት አትችልም። አሜሪካ ውስጥ እንዴት እያልክ person
ትችላለህ፣ ግን እሱንም እያልክ
sound ጭንቅላት ያላት በጣም እዛ ላይ ባየናት ሁኔታ ማነ ብላ ጠይቃ የፈቀደቻቸው ወንደሰን እንደሚያውቅ ወንደሰን ያውቃ ኤግዚቢሽን ያካሄድ ነበረ። ኤግዚቢሽን ላይ ያሰራት ነበር። ትውውቅ አላቸው። ብዙ ነገር ሊቸግራት ይችላል። ሰው ያስፈልጋታል። አሜሪካ ውስጥ ሰው ከጎኗ ማድረግ አትችልም። ይሄን የሚያህል ሀገር እያላት እኛ እኮ ዛሬ 1,000 ብር ያወጣ ሰው ነው የምነግርህ። ቤትህን እንዲህ አጥባ፣ ልብስህን አጥባ፣ ምግብህን አስተካክላ ይነሱ ቡና ጠጡ የሚባልበት ሀገር እኮ ነው። ይሄ የእሷ ምድል ነው። ትረፍ እንጂ ይህች ልጅ የሰራችው ለክፍለ ዘመን ይበቃል። ትምጣኛ መሀል
የእሷ አድናቂ ከመሆኔ አንጻር ያየሁት ነገር ደስ ብሎኛል።
አይቷል፣ እስክተዋል፣ ፈገግታዋን አይተሃል፣ እንዴት ታቅፋቸው እንደነበረ አይተሃል።
አይቼዋለሁ። ደስ ይላል።
ሰውም ርቧታል። እንዴት
አዎ እንግዲህ የጂጂ ጉዳይ በጣም ስሜታዊ ሆኖ ነው አለምነህ ዋሴም እየተናገረ የነበረው።
የኢትዮጵያ ሕዝብ አሁን እንደ ራሱ የቤተሰቡ አንድ አካል አድርጎ ነው የሚያያት እና ስለዛም ነው ከሁሉ ሰው አሁን የሚጨቃጨቀው፣ ከቤተሰቦቿ ጋር ንትርክ ውስጥ የገባው። ጂጂ ራሷን ስለምታውቅ የፈለገችውን እንግዳ የማስገባት የማስወጣት መብት አላት። ያለባት ህመም ይህን ይህን ለማድረግ የሚከለክላት አይደለም። ለዛም ነው ብቻዋን የምትኖረው እና ስለዚህ ፈቅዳ ነው፣ የምታውቃቸው ሰዎች ናቸው ገብተው የቀረጿት ምናምን የሚል ነው አሁን ጭቅጭቁ። ቤተሰቦቿ ለምን በዚህ ሁኔታዋ ተቀርጻ ወጣ ገባ ምናምን ነው የሚሉት። ሰው ያንን አላየም፣ እሷ ማየቱን ብቻ ነው። እኔም በበኩሌ በጣም ስለማደንቃት ስለምወዳት በማየቴ ብቻ ደስ ብሎኛል። ብዙም የኢትዮጵያ ሕዝብ ደስ ብሎታል። አንዳንድ ማየታችን ደስ ቢለንም ያለችበት ሁኔታም ስለምንረዳ ስሜታችንን ትንሽ የነካው ነገር ሊኖር ይችላል። ግን ከሰው ጋር መቀላቀሏ እንዲህ መጥላት ግን ጥሩ ነው ብዬ አላምንም እኔ። እናንተ ደግሞ እስቲ የእናንተን ሀሳብ አስተያየት comment section ላይ አስቀምጡልን። ከእረፍቴ ቀን አለቃዬ text፣ በእረፍቴ ቀን አለቃዬ text ሲልክ፣ እሺ። አዎ እችላለሁ። ጥሩ፣ ስትደርሺ አሳውቂኝ። እሺ እሺ፣ ግን ትንሽ አረፍዳለሁ። እስከ ስንት ሰዓት ትደርሻለሽ? እስከ ሰኞ ጠዋት። ምን የሚባል አባባል አለ? ሂድ አትበለው እንዲሄድ አድርገው ነው። እቀራለሁ አትይም፣ እመጣለሁ ነው። ስመጣ ግን እስከ ሰኞ ጠዋት አረፍዳለሁ። አሪፍ ስትራቴጂ።
እሺ ዮርዳኖስ እንዴት ነሽ?
ደህና ነኝ።
እሺ ዮርዳኖስ ስንተኛ ክፍል ነሽ?
ዩኒቨርሲቲ ተማሪ ነኝ።
ዩኒቨርሲቲ የት?
ድሬዳዋ።
ድሬዳዋ። እናንተ already ገብታችኋል፣ አያስወጧችሁም?
አዎ ገብተናል።
ምናልባት እንግዲህ
ምን እያጠናሽ ነው?
አሁን ሁለተኛ ዓመት ስንገባ ነው department የምንመጣው።
አዲስ ነገር ካልመጣ።
ምን ለመሆን አሰብሽ?
የሆነ management።
የሆነ management። Management ነው ይሁን ብቻ።
አዎ።
ልትሸፍኝ ትችያለሽ?
አይን።
ፊት። ትምህርት ቤት ነሽ ብላ እሷ አይኗን ስትሸፋፈን ነው የምትውለው ብቻ። ይህ እንትንን ሰምታችኋል። አይኗን ከኋላ ይዛትና ካላወቅሽኝ ከንፈርሽን ነው የምስመው ሲላት ማራዶና አለች።
እንዲህ ስማት።
አላወቅሽኝ ሲል ፔሌ ነሃ። መቼ ወይም ለምን ዝም ትያለሽ?
ስናደድ።
ስናደድ።
ከምር guys እንደማደር ግን የሚያናደኝ ሰው የለም። የምር በጣም ነው የምታናደኝ።
እንዴት?
አሁን ድሮ ድሮ የጎረቤት ልጅ ሲመጣ ነይ ሳሚው ሄርሜላ አናጂ ሳማት ሳሚው ይባል ነበር። አሁን ግን
አይባልም። አሃ።
ከገበያ የተሰረቀ አህያ በባለቤቱ በር ሲያልፍ ግቢ ውስጥ በመግባት አልወጣም በማለቱ አህያውን የሰረቀው ግለሰብ በቁጥጥር ስር ዋለ።
ከገበያ ውስጥ ከታሰረበት የተሰረቀ አህያ ከባለቤቱ በር ሲያልፍ ከግቢው በመግባት ተመልሶ አልወጣም በማለቱ የአህያው ሰራቂ በቁጥጥር ስር ውሎ በእስራት መቀጣቱን የባሌ ዞን ፖሊስ አስታውቋል።
እሺ።
በባሌ ዞን በሀረና ቡልቅ ወረዳ መልካ አራባ በተባለ አካባቢ ከገበያ ውስጥ የተሰረቀው አህያ በባለቤቶቹ ግቢ ሲያልፍ ተመልሶ በመግባት አልወጣም በማለቱ የአህያው ሰራቂ በቁጥጥር ስር ውሎ በእስራት መቀጣቱን የወረዳው ፖሊስ አስታውቋል።
እንግዲህ ታሪኩ ምንድን ነው? ይሄ አህያ ልተንትንላችሁ እስቲ ስለ አህያ እና አህያው ተሰርቆ ሰውየው ሌባው ቤቱ ወስዶት 5 ቀን ምናምን አስቀምጦት ሊሸጠው ወደ ገበያ ይዞት ሲሄድ መንገድ ሲያልፍ አህያው ቤቱን ስላወቀው ዘሎ ቤቱ ገባ። አልወጣም ሲል ሰውየው ደግሞ ቤቱ እንደሆነ አያውቅም። ለማውጣት ሲታገል ባለቤቱ ወጡና ተያዘ ነው። በጣም የገረመኝ ዜና መሆኑን የገረመኝ ዜና መሆኑ የፖሊስ ዜና መሆኑ ነው እንጂ አስገራሚ አህያ ተብሎ ስለ አህያው ቢዘገብ ቅር አይለኝም ነበር። ግን በፖሊስ ቁጥጥር ታስሮ ተፈርዶበት አህያው ምናምን አለ አይደል? አሁን ያለንበት ሁኔታ እንዲህ አይነት ዜና የሚያስነብብ ማለቴ ብዙ ስራ አለባችሁ፣ ብዙ ሊዘግቡት የሚገባ ፖሊሶቹን ማለቴ ነው። ሊዘግቡት የሚገባ በጣም ብዙ እኮ ጉዳይ አለ።
ዛሬም እንግዲህ በአንድ ለቅሶ ቤት ተገኝተናል። ከቀብር ጀምሮ ለተከታታይ ቀናት ቁርስ፣ ምሳና እራት በማቅረብ የሀዘንተኞችን አጽናኝ እንግዶች ወግና ባህላችንን ጠብቀን በክብር እያስተናገድን እንገኛለን።
ማስታወቂያ።
እንደምታዩት ይህ የምትመለከቱት ለምሳ የቀረበ ቡፌ ሲሆን ከ starter ጀምሮ እስከ dessert ሻይና ቡናን ጨምሮ የተለያዩ የሀበሻና የፈረንጅ ምግቦችን የያዘ ነው። ሁሌም በደስታ ያገናኘን። ነገር ግን ሰው ሆኖ ሀዘን አለና ሀዘን ቢገጥመው በቤትዎ ተገኝተን ከጎንዎ በመሆን ወግና ባህሉን ጠብቀን አጽናኝ እንግዶቹን በክብር አስተናግደን እንሸኛለን። እቴጌ ሆቴልና ኬተሪንግ ነው። ደውሉልን፣ ያሉበት ድረስ እንመጣለን።
እንዴ ግን አይገርማችሁም እንዴ? እንኳን ሞተ ነው እንዴ? እኔ እኮ ግራ ገባኝ። አንዳንዴ ሀዘኑ እኮ ትርጉም አለው ተብሏል። ምስሩም ንፍሮም እኮ ለሀዘን የሚደረገው ነገር እኮ ትርጉም አለው ሲባል ሰምቻለሁ። እንዴ ይሄ እኮ በቃ ድግስ ሆነ እኮ፣ በቃ ጨቅ ያለ በቅቤ ክትፎ። ኧረ ነውር ነው። ኧረ እኔ እንጃ፣ እኔ ደስ አይልም።
እዚህ ሱቅ የአይጥ መድኃኒት ይኖርሃል?
የአይጥ መድኃኒት ምን ታማብህ ነው?
ታማኝ ያልክ?
ታማብህ ነው?
ኧረ የአይጥ መድኃኒት መርዝ ነው ያልኩህ። የአይጥ መርዝ የምገልበት ነው።
ታማብህ ነው ወይ?
ስንት አመቷ ነው? ስንት አመቷን ይዘዋል? ስንት አመቷ ነው? አለ ስንት አመቷ ነው?
የልደት ካርድ የላትም ወንድሙ። ምሳሌ እንኳን ስጠኝ። የአይጥ መርዝ ነው ያልኩህ። ትቀልዳለህ? ቀልድ ነው ያዝክ?
ምን ነው ከስታብህ ነው ወይስ ታማብህ ነው?
የልደት ካርድ
ንገረኝ እንጂ።
ገቢ የለም ያዝክ? ቀልድ ነው ያዝክ? ገቢ አይደለም።
እኔ እኮ ልሸጥ ነው እዚህ ተቀመጥኩ እና ከስታብህ ነው ታማብህ ነው ያልኩህ።
አይጥ እየረበሸችኝ ዕቃ እያጠፋችብኝ እኮ ነው የምልህ።
Okay፣ ልትገላት ልትገላት ነው?
ልገላት።
ኧረ የአይጥ መርዝ፣ አዎ፣ የአይጥ መርዝ።
መርዝ ነው የምትለኛ? የአይጥ መርዝ። በከይኖ ልስጥህ?
የሚገለውና የሚገለውን ስጠኝ፣ የሚገለውን ስጠኝ።
በከይኖ ልስጥህ በመርፌ?
መርፌ እንዴት ሆኖ ነው? በመርፌ እንዴት ነው የሚሰጥ?
ከጭኗ ላይ ትይዝና ከጭኗ ላይ አጥንቷ እንዳታገኝ አድርገህ ከጭኗ ላይ ትወጋታለህ። አጥንቷ እንዳታገኝ አድርገህ
ኧረ አትቀልድ። እኔ ሰው አቁም ያለው ስጠኝ እባክህ መድኃኒት።
እኮ የትኛው ይሆንልህ?
ትወጋልኝ፣ ሂደህ ትወጋልኛለህ። የሚወጋው ስንት ብር ነው?
ሂሳቡ ይጨምራል። ሂሳቡ ይጨምራል። ያው እዚህ አሁን 30 ብር ነበር፣ ከሄድኩ 110 ብር፣ 100 ነው። እኔ ከሄድኩ 100 ብር፣ 110
እኔ የምሰጣት መድኃኒት ነገር ስጠኝ ወንድሜ። ቀልድ ነው መሰለኝ ያዝ።
እኮ የትኛውን ልስጥህ? ከይኖ ልስጥህ መርፌው?
ከይነው እንዴት ነው እሺ የሚሰጥ?
ከይኖ ነው።
ከይኖ።
በብርጭቆ አድርገህ ጧት ጧት አንዳንድ ከምግብ በፊት ጧት ጧት
ላይጧ።
እኔ ነኝ የምወጣው እሷ
ምን አይነት ሰው ሊመጣብኝ?
ጧት ጧት የምትለኝ ታየህ። እኔ እኮ በቃ ነገር አድርጌ ጣል ለማድረግ ነው ለማስቀመጥ አስቀምጬ የምትበላው ነገር ነው።
ትችላላችሁ በጣም።
በቃ በአንዳንድ ብርጭቆ ውሃ እያደረግህ ጧት ጧት ከምግብ በፊት ስጣት አልኩህ።
ላይጥ ነው ያልኩህ።
እኮ ለራሷ ላይጧ። ሌላ እኔ ምን አልኩህ?
ኧረ ወንድም።
እኔ እባክህ ዝም ብሎ ነው።
ኧረ ጉደኛ ነው በጣም። ይችላሉ ይችላሉ ነው መቼስ።
ተመልካቾቼ challenge ኡን እንጀምራለን። ቤታችሁ ሆናችሁ ስለምታዩ በጣም ደስ ይለናል። አይሆንም ማለት ይችላሉ፣ መብታቸው ነው። ቻሌንጁ ፊት መታጠብ ነው።
ጉድ ፈላ፣ ጉድ ፈላ። ቆጣህን አብርደው አሁን ነው። ማን ነው የሚታጠበው? ትቀልዳለህ።
ማለት
ጉድ ፈላ።
እንዴ የምርህን ነው እንዴ?
ውሃ ይዞ ቆሞ።
ለነገሩ ይለፈኝ እኮ ይቻላል ተብሏል።
ፊትህን
ይለፈኝ
ከዛስ ለምን እንዴ ለምን ሜካፕ እኮ ተቀብቻለሁ። ሜካፕ
እንዴት ደግሞ ስትዘፍኚ ችግር የለውም፣ እንትን ነው በማብራት ማብራት ይጠፋል።
Normal።
እሺ ጫልቱ አልታጠብም ብላለች። ውሃ የለም።
እንዴ አብዳ ነው እንዴ?
ተባረክ።
ጉድቱን እንዴ?
እሺ ወንድሜ አመሰግናለሁ።
ድገም።
እሺ።
ወንድማ ምን ችግር አለበት?
አሁን ጥሩ ነኝ። እንዴት ነኝ?
Thank you፣ እግዚአብሔር ያክብርህ። ሰፊው ህዝብ ያምንብሻል። እውነት ለመናገር በደንብ ነው የሚተማመንብሽ። እውነት
እስቲ
ግን ደስ ይላል።
ባንቺ ያለን እምነት ምንም ሞኒ ያሸንፋለች።
እስቲ ታጠቢ።
በደንብ ታጠቢያ።
Wow, confidence! ያገባሽ አለ በጣም በቃ Confidence እንዴ ተመችቷታል።
በስሱ ሁሉ አትነካም። እቺ ጉንጯን አጠበችው።
እሺ ከሜካፕ
በስሱ።
ካሜራማናችን በደንብ እያስጠጋልኝ።
ችችን
ሰፊው ህዝብ እያየ ነው። ሰፊው ህዝብ እያየ ነው። አኒሻ
እና አሁን ታጠብሽ ማለት ነው?
ይመቻል።
ኧረ የሌለ ነው።
ተመልካቾች።
እንደኔ አልታጠቡም። የመጀመሪያዋ ትንሽ ይሻላል እንጂ እንዲች እንዲች ነው። እስቲ ሁሉንም ምኑንም ሙልጭ አድርጉትና እንተያይ። አይዟችሁ፣ ግድ የለም።
አንዲት የሰማኋት ጨዋታ ትዝ አለችኝ። ወጣቱ ሊያገባ ፈልጎ አባቱ ጋር ሄድና አባዬ ላገባ ነው ይለዋል ለአባቱ። አባትየውም በል ይቅርታ ጠይቀኝ ይለዋል። ለምንድን ነው ይቅርታ የምጠይቅህ ይለዋል ልጁ። ይቅርታ ጠይቀኝ አልኩ እኮ፣ ጥፋት የለወቅና ልጠይቅህ ምንድን ነው እሱ ሲለው ለሶስተኛ ጊዜ ይቅርታ ጠይቀኝ አልኩ አይደል ይቅርታ ጠይቀኝ ይለዋል። ልጁም ደንገጥ ብሎ እሺ አባዬ ካጠፋው ይቅርታ አለው። አባትየውም አሁን ማግባት ትችላለህ፣ አየህ ትዳር ማለት ብታጠፋም ባታጠፋም ይቅርታ መጠየቅ ነው አለ። ይኸው ነው። ገብቶሃል?
አዎ በደንብ ገብቶኛል። በስንቱ በደንብ ነው የገባኝ። ግን የእሷ አባት እንደዚያ ይመክሯታል። እሷም እንዲህ ከተባለች እኮ እኩል ይቅርታ እየተባባልን ረጅም ይሄዳል ማለት ነው።
ፍቅረኛህን ስትጋብዛት ጓደኛዋ እየመጣች ካስቸገረችህ ጓደኛዋን ጥቀሳት ወይም ደግሞ ሁለት ሶስት ያጉርሳት። ከዛ በኋላ ፍቅረኛህ ብቻዋን እየተንጦለጦለች ትመጣልሃለች። ወይም ደግሞ ጀለሷ ሌላ ቀን ብቻዋን ትመጣለች።
እሺ።
አስብ ወዳጄ።
እኔ ደግሞ እልሃለሁ እንዳትሞክረው። የጠቀስክበትን ዓይንህን እንዲጠፋልህ ከፈለግ ሞክረው።
በመጀመሪያ ሴት ልጅን እንዴት ማማለልና መማረክ እንደምንችል በዚህ ቪዲዮ አስተምራችኋለሁ።
እሺ ጀምር። እንዳይለኛ ጀምር እንጂ።
ገራቸው ነገራቸዋለሁ ብለህ።
ካሜራው ላይ እንዲጠፋብህ አንተ ራስህ አሰልጣኙ እሷ አጠገብ ብትደርስማ በቃ አለቀልህ።
ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising። People are suffering, like የተሰቃዩ ነው like።
ሰሞኑን እቺ ልጅ ላይ ነው በቃ Lifebuoy።
Lifebuoy እኔ ጠዋት ከእንቅልፌ ስነሳ በአጃክስ ፊቴን እሽት አድርጌ ውልውል አድርጌ እኮ ነው የምነሳ። እኔ ላርጎን እንደ ሻምፖና እንደ conditioner ነው ለፀጉሬ የምጠቀመው። ለመሆኑ አንቺ እውነትሽን እኮ አልዋሸሽም እኮ። ማነው በዚህ ኑሮ ውድነት በ Lifebuoy የሚታጠበው ብለሽ ገርሞሽ ነዋ። Lifebuoy በ50 50 ብር አውጥተን ነው እኛ ሰፈር የምንታጠበው። Lifebuoy ያልሽው እኔ በላርጎ በአጃክስ እና በበረኪና ከፀጉሬ እስከ እግር ጥፍሬ እያብለጨለሽኩ እያበራሁ ፏ ብዬ ነው የምወጣው። አንዳንዴ የመኪና ዘይት ሁላ እጠቀማለሁ። እነዚህ ሲያልቁ የመኪና ዘይት እሱ ጋር የመኪና ዘይት ይጠቀማል። እንዲህ አንዳንዶቻችን ምግብ በልተን ሳሙና አንጠቀም። ትበያለሽ፣ ሄደሽ አፈር ላይ ዷ ዷ ዷ አሸዋ እጅሽን ቅብት ታደርጊያለሽ፣ ፏ ብለሽ ትሄጃለሽ። በቃ Lifebuoy።
ክቡራትና ክቡራን፣ ሰሞኑን እንግዲህ ሰዎች በጣም ተናደውባታል በዚች ልጅ። ጭራሽ Lifebuoy ራሱ እንደ ቅንጦት የሚቆጠርበት ስለሆነ ማለት ነው። እንዴ በጣም ተገርሟል። እና ብዙ ሰዎች ቪዲዮ እየሰሩ ነው። እስቲ እንጨማምር።
ገገማው ከዚህ መጥቷል።
ማን ነው እሱ?
ዲያስፖራው አሻግሬ ነው።
አሻግሬ አሻግሬ።
አሽ።
እንዴ አሽ መጣች።
አሽ መጣች።
የት አለች እንዴ? አቤት።
How you doing? እዛው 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 ምን ሰው ላይ ልትከመሩ Ethiopians, how you doing? ስማ፣ almost 11 hours shower ከወሰድኩኝ, so I need to take a shower. Can you give me some የሆነ ሳሙና ነገር? እባክህ እባክህ፣ አንተ ወይ እንዴት ነው? ቀላክ፣ ጠቆር፣ ከሳክ፣ ደቀቅ?
ኑሮ።
አረ ኑሮ። What the fuck is this? What the fuck is this? የእጅ ቦምብ ነው?
ሳሙና እኮ ነው ዋሽ።
ሳሙና።
የሞራ ሳሙና።
የሞራ ሳሙና። So you guys are taking a shower with that shit?
በዚህ ነው የምንታጠበው እኮ።
ያደግንበት። ያደጋችሁበት። So that's why your skin is like, come on, come on, come on. No, no, I need to call mom. No, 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 no. Hello, mom. Hello. Your people are crazy, mom. ሰዎች እብድ ናቸው። Like zombie የሆኑ ዘመዶች ናቸው ያሉሽ። They are taking a shower with some scary ass shit. I mean, የሆነ ፈንጅ የሚመስል ነገር ነው mom። So ይኸውልሽ፣ ስሚኝ ስሚኝ፣ ለጎረቤት ተናገሪ mom፣ ለሁሉም ለዘመድ አዝማዶች፣ ለአጎቶች። Tell the world, mom, tell the world Ethiopian are taking a shower with ሞራ ሳሙና። Oh my God, oh my God ማ ለዓለም ሁሉ ተናገሪ እናቴ። ስማ፣ በሞራ ሳሙና ሻወር ውሰድ ከምትለኝ ሙት በተለኝ።
ተው በቃ ይቀር። አሲ ወደ ቤት እንሂድ፣ ምግቡም ቀርቧል። ቤተሰብ ሰላም ትላችኋለህ።
ቤተሰብ እሺ፣ ሰላም እላለሁ። ቤተሰቦች ግን ምንድን ነው የቀረበው ምግብ?
እንዴ እንጀራ በወጥ ነው።
እንጀራ ብላ ከምትለኝ ሙት በትለኝ። You guys are stupid. Oh my God.
እነዚህ ዲያስፖሮች አብዶ ነው።
እንዴ በእንዶድ ሁሉ የሚታጠብ ወንዝ ወርዷል አይደል እንዴ? ከልብሱ አልፎ ገላውን እና በጣም ይግረምሽ ብለው በጣም ብዙ ሰው ተበሳጭቷል። እስቲ ሌላ እንጨምር።
የሚታጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising፣ በጣም surprising። አላውቅም ነበር like ባገኙት ሳሙና እና በ Lifebuoy እንደሚታጠብ። Okay፣ ለዛ ነው okay።
My አስማት people፣ የሌሎች ህዝቦች አያችሁ ልዩነታችንን አያችሁ። በቃ ለምን እንደማንደማመጥ አያችሁ።
Gap ኡ ሰፋ።
ለምን መግባባት እንደሚያቅተን አያችሁ። በመካከላችን ይሄን የሚያክል gap ነው ያለው። እንደው እንዶድ ራሱ አላበቅል ብላ ነው እንጂ አዲስ አበባ እንደው እንዶድ በንቧይ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። ጋዜጠኛውን አይታችሁታል? እኔ ልሸማቀቅልህ መዝለቅ ሀብታም ቤት የሚገኝ ሳ ኧረ ተው፣ እኔ ካንተ ጎን ይሻለኛል። ተው ተው፣ ልዩነት ከሆነ እንደዚህ ነው እንጂ she doesn't even know ምንም በቃ።
ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising።
በግራዋ ወይ ታሪክ
አንቺ ይብላኝ እንጂ አልተመቸኝ እወዳታለሁ።
እንዴ በጣም ሰው ተነክቷል። በቃ እና ብዙ ቪዲዮ ነው የሰራው ሰው እና ገርሞታል። Lifebuoy ራሱ እኮ እንደ luxury የሚቆጠርበት ቦታ ላይ እኮ ነው። እሷ በጣም አወርዳው ነው እና እውነትም gap ኡ ሰፍቷል።
ማን የደፈረ የመደደፈረሽ እዚያ ህንድ ሀገር?
ወንዶች የዛ ሀገር ወመኔዎች ነው የደፈሩኝና መጨረሻ ላይ እንግዲህ አብሳላት መታ ነው፣ ጀግና ነበረች። አብሳላት የድሮ ባሌ ነች እዛ እያለች።
አብሳላት ደግሞ የትኛዋ ናት?
አንድ አለች ሕክምና ላይ የምትሰራ አይተህ ታውቃለህ? Detox ምናምን የምትል።
ቀጭ እንትኗ ይቺ ቀጭኗ ልጅ ቀይዋ።
አዎ፣ detox ምናምን ብላ አንድ ሰሞን አሁን ጠፍታለች ደግሞ የሆነ ጊዜና
ሰገራው እንዲህ ሲወጣ ምናምን የምትለው።
አዎ፣ እሷ ነች። እሷ ባሌ
ባልነበረች እሷ።
አዎ።
የትግሬዋ ልጅ። እስቲ ቀጥል። ወይ የሸረሪት አባት።
እንግዲህ ዮኒ ማኛን እስቲ አስታርቀኝ ብዬ ብጠይቀው ለራሱ ጀነጀናት። የሚገርም ሰው እኮ ነው።
ለራሱ ጀነጀናት ማንን?
አዎ፣ ለራሱ ጀንጅኗት ቁጭ አለ እንጂ።
ቆይ ቆይ፣ ከአራት ልጆች አንደኛው ዮኒ ነበር ቢባል እውነት ነው?
ዮኒ አምስተኛ ነው። የእንጀራ በእንጀራ ይሄ በጉዲፈቻ ያሳደግኩት ማለት ነው።
ያኔ ሴትዬ ነበርክ?
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለውም አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።